ክቡራትና ክቡራን እንቀበለው። በብዙ ሚዲያዎች በተለይ በቅርቡ በተደረገው ፌስቡክን ለመልካም ነገር በመዋል በሚለው ዘርፍ ሁሉ ተሸልሟል። አቻሬ እባክህን አውጣ ና አቻሬ ጫማ። አቻሬ ነው ያረከው አይደል?
እንዴ!
ሌላማ አይደረግም አይደል?
ኧረ በፍፁም።
ክቡራትና ክቡራን በጣም አክብሮ ነው የሰራልኝ። ይሄም አቻሬ ነው። እውነት እግዚአብሔርን አቻሬ አቻሬ ነው። አቻሬ ጫማ ቢዝነስ ውስጥ ምን ያህል ጊዜ ሆነ ከገባ?
ወደ 24 ዓመት።
24 ዓመት።
በመሀል።
የስንት ዓመት ሰው ኖት? ቆይ አሁን እርሶ 24 ዓመት በጫማ ቢዝነስ ከሆነ አቻሬ ትልቅ ሰውዬ እኮ ኖት ማለት ነው።
አዎ፣ ከእርሶ ትንሽ አነስ ስላለ።
ተጀመረ መረጫጨት።
አዎ።
አስመራ ነበርክ አይደለ?
አዎ።
አስመራ አሁን በቀደም ዶክተር አብይ ይዋሃዳሉ ምናምን ሲባል ደስ አለህ አይደል?
ውይ በጣም። በጣም።
አስመራ ምን ያህል ኖርክ?
5 ዓመት።
5 ዓመት።
አዎ፣ ከ79 እስከ 83።
እዛ ነበር።
በብሔራዊ ውትድርና።
እንትን ነው የሄድከው በብሔራዊ ውትድርና?
እሱን አልነገሩም?
አልነገር እኔ ሚስጥር እኮ አይናገሩም። አስመራ ነበረ። እኔ እንደውም የመሰለኝ በብሔራዊ ውትድርና ሳይሆን ፊያሜታ አይነት ሴቶች ስላሉ እዛ ወደህ ሄድክ ነበር የመሰለኝ
አይደለም።
እንጂ ለሀገርህ ለማገልገል ነው የሄድከው።
አዎ፣ ብሔራዊ ውትድርና ነው መጀመሪያ የሄድኩት።
5 ዓመት የጫማ ቢዝነሱን የጀመርከው እዛ ነው?
አዎ፣ ከዛ በኋላ።
እዛ ከዛ በኋላ ከአስመራ በኋላ።
ከአስመራና ማን ነው ከነጻነት በኋላ አይደል የሚባለው? ከዛ በኋላ።
አዎ፣ እዛ ከሄዱ
አዎ፣ በብሔራዊ ውትድርና እዛ ነበርኩ።
አገር አስመራ ስትገነጠል እዛ ነበርክ እንዴ? ኤርትራ?
አዎ።
እውነት?
ታዲያ።
ታዲያ እንዴት መጣህ ወደዚህ?
መጣሁ በመጨረሻ።
አይታ አይተ ማለት ነው።
ምን አይቼ አይቼ ያው እንግዲህ ምንድን ነው የሚባለው፣ ሰራዊቱ ሲበተን ነው የሚባለው።
ሲበተን።
ሰራዊቱ ሲበተን በእግሬ ገባሁ። እንግዲህ ከ1000 ኪሎ ሜትር በላይ በእግሬ ተጉዤ ገባሁ።
ገባ እንደገባ ሳምክ መሬቱን።
አዎ
አይ ደስ አይደል እንዴ?
አዎ፣ የግድ ነው፣ የግድ ነው በጣም።
በናፍቆት እኮ። ስለዚህ ጫማ ቢዝነስ ውስጥም አለ፣ አርቲስት እንግዲህ ፊልሞችን ትሰራለህ።
አዎ።
በነገራችን ላይ ዘመን ድራማ አበበ ባልቻ ጫማ ሲሰራ አይታችኋል? ዘመን ድራማ ላይ አዎ። ያሰለጠንከው አንተ ነህ?
አዎ፣ እኔ እያሰለጠንኩ።
ኦ ለዛ ነው በደንብ ነው የሚመታው፣ አይቼዋለሁ።
አዎ፣ ይገርማል። በጣም ጎበዝ ነው።
ጎበዝ ነው።
ወዲያው ይዛታል፣ ወዲያው ጫማ ሰሪ።
እኔ እንደውም ሲያሾፍ ነበረ። በትርፍ ሰዓቴ እኔ እኮ ስማ double ሙያ እኮ አለኝ፣ ከፈለክ ጫማ እሰራለሁ ሲለኝ ነበረ።
ላንተ ነው የሚልህ።
አዎ ሲፎክርብኝ ነበረ።
አዎ። እና ሙያ በቃ ተማረ ተማረ እኮ ነው።
በቃ
እችላለሁ፣ በደንብ ይችላል።
በደንብ ይችላል ማለት ይህ እንትን ላይ ያጥፋል፣ ስውር ስፌት ምናምን።
ይቆርጣል፣ ሁሉን ነገር ይሰራል። አዎ፣ ሁሉንም ይሰራል።
ያልሰራኸው ጫማ የለም። እኔ እያየሁ ነበር። በተለይ አርቲስቶች ከ10,000 በላይ ፎቶ አለ እጅ ላይ፣
አዎ። ውይ በላይ ከዛም በላይ።
ከዛም በላይ ጫማ ቤት አለችህ።
ከዛም በላይ።
ሙዚቃ ትወዳለህ፣ ሙዚቃ ይከፈታል። ጫማን እየሰራህ አርቲስቶች ይመጣሉ፣ ይጎበኙሃል፣ ፎቶ ይነሳሉ፣ በስማቸው ጫማ ይሰራላቸዋል።
አዎ።
ይሄ አዲስ አዲስ ባህል ነው።
አዎ፣ አጋጣሚ የተፈጠረ ነገር ነው። እንደው በቃ ሆን ብዬ ይህንን አደርጋለሁ ብዬ አልነበረ የተነሳሁት። አጋጣሚ የዛሬ 8 ዓመት አካባቢ ብርሃኑ ተዘራ ነው ብሬ ላላ።
ብሬ ላላ ላፎንቴን።
ብሬ እኔ ጋ መጥቶ ፎቶ ተነሳን እና በሌላ ቀን ታጥባ ቁጭ ብላለች እዛ ባንኮኒ ላይ ፎቶ።
እሺ፣ ፎቶዋ።
አዎ።
እሺ፣
እና በሚቀጥለው ሲመጡ ጥበቡ ወርቅዬ፣ ማዲንጎ፣ ብሬ ይመጡና ቁጭ ብለው ከኔ ጋር ሲጫወቱ ፎቶውን አየሁ። አነሳና ማስቲካ ወጥቶ ግድግዳ ላይ ለጠፈው፣ እዛ ውስጥ ለጠፈው።
እዛ ጫማ ቤቷ ውስጥ ማለት ነው። እሺ፣
ይሄ በቃ ከዛ ወዲያ ነው ሀሳቡ የመጣ።
ከዛ በኋላ የመጣ አርቲስት በአጠቃላይ የተነሳ ይለጠፋል።
ይለጠፋል። ትልቅ ጋለሪ ነው።
እንዲህ አይነት ካራቲስት ሰውም አንዳንዴ ይመጣል ማለት ነው።
አጅሬ እንደዚህ ነው እንጂ አልነሳም ብሎኝ እኮ ነው።
አይ እኔ ደወልኩለት እኮ እንዴት ነው ስለው እግሬ እንደማይሸት እንዲያውቅ ነው አለኝ። እኔ እኮ ምን እንደሚሻለው ፍልፍሉ
ሙያህን እንድታከብር ነው ብሎ ነው እሱ ደግሞ ግንባሬ ላይ ቁጭ አለ።
ግንባር ላይ ነፍሱን ይማር
አዎ በጣም።
ታምራት ደስታ።
ታምዬ በጣም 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 ሰይፍዬ።
ታሜም በጣም ወዳጅህ ነው። እንደውም ሀዘኑም ላይ ያንተም የምልህ ሀዘኑ በማጽናናት ቤተሰቡን ከፊት እንደነበር አስታውሳለሁ።
አዎ ነበርኩኝ። አዎ ታሜ ያው ጸባዩን እንደምታውቀው አንድ ሰው አንድ ቀን እንኳን ክፉ ሳይናገር ሲያመልጥ በጣም ያሳዝናል። በጣም።
የሚገርማችሁ በሀዘንም በደስታም አቻሬ ማለት በቃ ሁሉንም የሚያስተባብር ነው። እኔ ሰው ሲቸገርም እንደ የቻላችሁትን አድርጉ እንዲህ በቃ የማስተባበር እንዲህ አይነት ሰዎች ያስፈልጉናል። ሁሉም ለራሱ እየኖረ ባለበት በዚህ ጊዜ እንደ አቻሬ አይነት ደግሞ ለሰው የሚኖር ሰው ማግኘት ጥሩና ላመሰግነውም እወዳለሁ። አቻሬ በጣም በርታ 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 እያየው ነበር። እዚህ ፎቶ ላይ ቴዲ አፍሮ ያንተን ጫማ ነው ያደረገው። ያንተን ጫማ ነው ያደረገው።
አዎ።
ብዙ ጊዜ ያንተን ጫማዎች ያደርጋል እሱ።
ያረጋል። አዎ ያረጋል።
በጣም በሚገርም ሁኔታ አበበ መለሰም የክብር ዶክትሬቱን ሲያገኝ ያንተን ጫማ ነው ያደረገው።
አዎ የኔን ጫማ ነው።
በነገራችን ላይ ሁሉም አርቲስቶች ጫማው ላይ ስማቸው አለ። እንደውም እያየው ነበር እዚህ ጋር ስላላገኘው ነው እንጂ ቢሰጥ ኤልያስ መልካ።
የኤልያስ መልካ ነው። አዎ ኤልያስ መልካ ጋር ሄጄ surprise አደርገዋለሁ ብዬ ሳስብ ነው እንግዲህ ይሄ ግን
አዎ። የመጀመሪያው በቴሌቪዥን ኤልያስ ጫማህን ውሰድ አለበለዛ አሰርዘውና አደርገዋለሁ። ይሄ ማተሚያው አለህ ማለት ነው።
አዎ።
ማን ነው የአርቲስቶቹን ቁጥር ጫማ ማን ነው የሚነግርህ?
አውቃለሁ።
ታውቃለህ?
አዎ እኔ አሁን እዚህ አይቼ እንደዚህ ነው ቁጥሩ ማለት እችላለሁ። ያው ስራ ሲሆን እኮ።
ይሄን ሁሉ ነገር ስናወራ ግን አንድ ጫማ አለ እዚህ ስር። ቤተ መንግስት ማን ነው የሚወስድልህ?
እሳቸው እንኳን አሁን ምን ግድ የላቸውም። የትም መጥተው መውሰድ የሚችሉ ሰው ናቸው። አያካብዱ።
ስለዚህ አቻሬ ሊመጡ ይችላል
አይደለም እንዴ? ይታያቸዋል።
እንዴ? ፌስቡክ ላይ ፌስቡክን ለበጎ የሚጠቀሙ ብዙ ጊዜ ፌስቡክ ላይ active ነህ። በጣም ፎቶዎችን አርቲስቶችን የማበረታታት ስራ ትሰራለህ።
አዎ።
ፌስቡክን ለበጎ የሚጠቀሙ በሚል ተሸልመሃል።
አዎ ተሸልሜያለሁኝ። አዎ award ነበረ። ይሄንን ማህበራዊ ድረገጽ ለመልካም ነገር ያው እንግዲህ ብዙዎቻችን እንደምናውቀው መጥፎ መጥፎ ነገር ይለቀቅ የለ እና በአማካይ የሚመለከት አካል አለ ይሄንን እና ስለዚህ መረጡ። ብዙ ሰዎች ናቸው የተመረጡት። አንዱ ጌጡ ተመስገን፣ የጌጡ ተመስገንን page የማያውቅ የለም። እና ሌላ ደግሞ የተለያዩ ተቋማት እንደነ ቻና ድሬቲዩብ እነዚህ ሲሸለሙ እኔ ደግሞ በግል እኔ ምንድነው
ፌስቡክ ላይ አሁን ብዙ ጊዜ ምንም መጥፎ ነገር አላይበትም አንተ ላይ።
አዎ እሱ ነው።
ይሄ አዲስ የሚመጣ አርቲስት ነው ባካችሁ አልበሙን ግዙለት፣ እንትና ተቸግሯል ባካችሁ እርዱት ምናምን ነገር ነው።
አዎ አዎ ያንን ነው እንግዲህ ስንትን ያደረጉትና ሌላ ነገር ውስጥም ገብቼ አላውቅም። እኔ ጫማዬን እንኳን ብዙ አስታዋቂ አላውቅም። እኔ ያው art ስለምወድ ስለ art ነው የማወራው እና ያንን በመመልከት ነው የጠሩኝ።
በቃ
እና
አሁን በቀን ምን ያህል ጫማ ታመርታለህ?
በቀን እንግዲህ ስራ ዝም ብለህ ከሰራ ብዙ ትሰራለህ፣ ግን እንደ ገበያ ነው። አሁን በታዘዝከው ልክ ብዙ ጊዜ እኔ በልክ ነው ሰዎች የሚያዙኝ። እግራቸው ላይ ችግር ያለባቸው ሰዎች ትልቅ ቁጥር ብዙ የተለያየ ነገር አለ። ትንሽም ቁጥር አለ።
ትልቅ የሰራው ቁጥር ምን ያህል ነው?
46 ቁጥር።
46 46። አሁን እኔ 42 ነኝ። አራት ሲጨመርበት በጣም እኮ ትልቅ ነው አይደል?
ትልቅ ነው፣ በጣም ትልቅ ነው።
የሊስትሮ ዕቃ ነው የሚያክለው ማለት ነው።
አዎ ከአረ ይበልጣል።
ይበልጣል። እንደዚህ ትልቅ እሱን ጫማ ፈልገዋለሁ ለልጄ አልጋ ውስጥ።
ከወለጋ መጣ ነው ይቻላል። አዎ የሆነ ችግር የለውም።
ወደፊት አላማን ማለት አቻሬን ምን ለማድረስ ነው? ባለፈው ለምሳሌ ቤቲ ሶሬብል እዚህ interview አድርጊያት ነበረ። እሷም ጫማ ቢዝነስ ላይ ነው ያለችው። ግን ቤቲ ሶሬብልን በዓለም አቀፍ ደረጃ እንዲታወቅ አድርገዋለች።
አዎ
አቻሬ ወንዝ መሻገር ሀሳብ አለው ወይንስ መጀመሪያ እዚህ ያለውን ነገር ላዳርስ ነው የሚለው?
አዎ አይ ተሻግሯል ማለት ትችላለህ። አሁንም እኮ በጣም የሚገርም እኮ አሜሪካ ሀገር ውስጥ አሁን ብዙ አበሻ የእኔን ጫማ ነው የሚያደርገው።
ኦ
አዎ በተለይ ዲሲ አይደል የኛ የጥበብ ሰዎች እንትን የሚሉት የሚኖሩት በቃ ትተዋል።
ያደርጋሉ።
እዛ ሀገር ጫማ ማለት ትችላለህ።
ስለዚህ አቻሬ ተሻግሯል።
ትተዋል። አለካል። አሁን ለምሳሌ ትላንትና ዲና ሄደች።
አዎ
ብዙ ጫማ ነው ለብሬ፣ ለአብዮት፣ ለታማኝ በቃ እንዲህ ዝርዝር በሙሉ ይዛ ሄዳለች።
ለሁሉም እኔ እኮ አብዮት እስክስታ ላይ ይነጥርብኛል። ለካ ባቻሬ ነው።
አቹንጋ ነው።
አይ ጥሩ ነው። እኔም ቀደም አየህ ስዘል ትንሽ እኮ ከፍ አደረገኝ።
አዎ።
Sole ኡ ላይ የምታደርገው የተለየ ነገር አለ እንዴ? አልገባኝም።
ምንድን ነው መሰለህ፣ sole እንግዲህ እንደ ይለያያል። እኛ የተለያየ አይነት እንትን ነው። አሁን እንግዲህ ኢትዮጵያ ውስጥ ያለው ችግር ምንድን ነው? ይሄ ነው። Sole ጥሩ sole ሰርቶ ማቅረብ ነው። አሁን የተሻለ sole ከውጭ ነው። ሌላ በሙሉ አሁን ይሄ ጫማ sole ኡ የውጭ ነው፣ ቆዳው የኛ ሀገር ነው። ገበሩ ሁሉ ነገር ሁሉ ግብአት ምርጥ የኢትዮጵያ ቆዳ ነው።
ይሄ original በቃ እኔ እውነቱን ልንገራችሁ፣ አሁን ቆዳ ጫማ ምርት ቆዳ ጫማ ላይ ከሆነ የምንነጋገረው የኢትዮጵያ ምርት ምርጫዬ ነው።
በጣም በጣም
ምክንያቱም synthetic አይደለም፣ original ቆዳ ነው።
Original ቆዳ ነው።
የቻይና አሁን ቻይና ለሶስተኛ ዓለም ብለው የሚያመርቱት አለ። እኛም ጋር ይመጣል፣ እኔም ጋር አለ። 42 ቁጥር ገዝተኸው ፀሐይ ሲነካው 43 ይሆናል እያየኸው፣ ከዛ ደግሞ ወደ 41 ውሃ ሲነካው ደግሞ ከዛ ደግሞ 49 እንዲህ እንትን ነገር የመሆን ነገር አለ።
ሲቀዘቅዘው በጣም
ይሄ ግን 41 ገዛው 41 ነው።
ውይ በጣም እንጂ በጣም ሀገር ውስጥ ጫማ አሁን እኔ አንተ ጋር እዚህ ሚዲያ ስላገኘው አይደለም፣ ብዙ አሉ ከላይ ከላይ አትልም። ባለሙያዎቹ ናቸው እኮ የሚገርምህ እኮ። አሁን የትም ዓለም ስትሄድ ይሄ ቆዳ የሚቆረጠው በማሽን ነው። ይሄ እነዚህ ብሶች እነዚህ ሁሉ በማሽን ነው። እኛ ሀገር በእጅ ነው። ይሄን የሚቆርጥ አሁን ሀሁ ትምህርት ቤት ያልገባ ከክፍለ ሀገር በተለይ ከጉራጌ ሀገር የመጡ ልጆች በእጃቸው እንዴት እንደሚቆርጡ ብታይ በጣም ነው የሚገርም። Sharp ናቸው።
እኔም ወደፊት እንደው አቻሬ አሁን በአንድ ትንሽ የጎጆ ኢንዱስትሪ ውስጥ ነው ያለው። ነገ ወደ ፋብሪካነት አድገህ አቻሬ የሚል ትልቅ ጫማ ፋብሪካ እንደማይ ተስፋ አደርጋለሁ። በእርግጠኝነት ያው ያልካቸውም ጫማ አለ ዶክተር አብይን ጨምሮ ለትልልቅ ኢትዮጵያውያኖች የመስራቱም ነገር በራሱ brand ሆኖ ይቀጥላል ብዬ አስባለሁ።
አዎ አዎ፣
ይሄ ማንም ጋር የሌለ ነው። እንድትበረታ አደራ ለማለት ነው። ከልብ አመሰግናለሁ እንግዲህ ስለሆንክ። አቻሬ ጫማ ሞቅ አድርጋችሁ ሸኙት እባካችሁ።
አመሰግናለሁ።
አቻሬ አቻሬ።